አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ የመጣሁት ግን ከርዕሱ እንዳያችሁት መልእክቴ ለዘከሪያስ ነው። ዘከሪያስ ነው፣ እንደዛ ነው ስሙን በደንብ ለመጥራት ባልችልበትም፣ ምክንያቱም እሱን የማታውቁት አትኖሩም። እማማ ዝናሽን ቪዲዮ እየቀረጸ የሚልከው ልጅ ማለት ነው። ንስር በጎ አድራጎት አባል ነው እና እሱ ልጅ እየተናገረ ያላቸው ነገሮች በጣም አስጸያፊና ከህሊና ካለው ሰው የማይወጡ ቃላቶች ካፉ እየወጡ ይገኛሉ። ይህ ልጅ አንድ ሊባል ይገባል፣ ወይ ልብ ይግዛ ወይ አደብ ይግዛ ሊባል ይገባል፣ በህግ ሊባል ይገባል ማለት ነው። ምንድነው ያለው? እኔ ብዙ ጽሁፎችን ጽፏል። Block ነው የማደርጋችሁ እናንተ በቃ ማለት ትክክለኛ ሰው የላከው ነው የሚመስለው እንጂ እውነት ለእምነቱ የሚቆረቆር ሰው አይመስልም። ምክንያቱም እበትና እበት በወርቅ ይቀናሉ ወይ ብሏል። መጀመሪያ ማነው እበት ማነው ወርቅ? በዚች ምድር ላይ ሁሉም የሰው የወርቅና እንትን ሆኖ የተፈጠረ ሰው የለም። የሰው ልጅ ሰው ነው፣ ሰው ነው። ገባ? እምነታችን ቢለያይም ሰዎች መሆናችንን ግን መካድ የለብንም። አንዳንድ ጊዜ የሆነ ስሜታችን እንዳመጣለን የምንናገራቸው ነገሮች ዋጋ ያስከፍሉናል። ማነው እበት ማነው ወርቅ? በአንተ አፍ ነው እንዴ እበትና ወርቅ ብለህ የሰዎችን የምትዘረዝረው? ጽሁፉን አስቀምጥላችኋለሁኝ ማለት ነው። እሱ ከእሱ አንደበት የተጻፈውን ጽሁፍ ማነውበት ማነው ወርቅ? ቀና ይሉኛል ወርቅ በበት ይቀናሉ ይላልከው ልንገርህ፣ እምነትን በእምነት መሞገት እውቀቱ ካለ ችሎታው ካለ መሞገት ቀርበህ መከራከር ትችላለህ። ነገር ግን የሰዎችን attention መጉዳት ከንተ አይጠበቅም። እኔ ክርስቲያን ወገኖችን በአንተ እይታ አልሳደብም። ምንም ነገር የማስተላለፈው ነገር የለኝም። ምክንያቱም እውቀቱ ያላቸው ሰዎች ያንተን ያክል እንዳንተ የወረደ ቃል አይናገሩም። ይህንን ነገር ያስናገረህ ምንድነው? ባዶ ቅንጭላት እንደሆንክ ነው። ትክክለኛ ለሰዎች የምትቆረቆር፣ ለሰዎች የምታዝን፣ ለሰዎች መልካም ስራ የምትሰራ ከሆንክ ለማንም ብለህ ሳይሆን ለፈጣሪ ብቻ ብለህ ነው የምትሰራው። በመቀጠል ሙስሊም ይቅርታ ይጠይቅ ብለህ ላልከው ሙስሊም መቼም መቼም ይቅርታ አይጠይቅም። ምን አጠፋ? ምን አለ? ሙስሊም ኡስታዛችን በዋልታ ቲቪ ያስተላለፉት መልእክት ምንድነው? ነብዩ አለይሂ ሰላም ኢሳ ነብይ እንጂ አምላክ አይደለም፣ አምላክ ነው ብለው ያሉ ከሃዲ ናቸው ብለዋል። አዎ ከሃዲ ናቸው። ምክንያቱም ከሃዲ ማለት ምንድነው? አላምንበትም ብሎ ክዶ የሄደ ማለት ነው። እና ይህ ማለት ምንድነው? ከሃዲ ማለት ክዶ አላምንበትም ብሎ የሄደ ሰው ነው። ነገር ግን እሺ ችግር የለውም፣ እኛ በዋልታ ቲቪ ስለተላለፈው ይቅርታ ከጠየቅን እናንተ በአዲስ ቲቪ ለተላለፈው መልእክት ይቅርታ ልትጠይቁ ይገባል። ኢየሱስን በነብዮች ቦታ የሚፈልጉት ሰዎች በክት ናቸው ብሎ ለተናገረው ቄስ እናንተም ይቅርታ ልትጠይቁ ይገባል። ገባህ? ደግሞ ስለ ነጃሽ መስጊድ ስህተት 1 ቁጥር 1 ስህተት ቁጥር 2 ስህተት እያልክ ለምታሟርተው ገና የቢላልም ታሪክ ይደገማል። ቢላልና ነጃሽ በእውነቱ ወደ ኢስላም ወደ ትክክለኛው እምነት ባይመጡ እንጂ ማለት ነው። ቢላል በክርስትና እምነት ሌላ ልክ ለኢስላም የሰሩትን ታሪክ ለክርስትና ተሰርቶ በነበር ኢትዮጵያ ላይ አጥማቸው ሐውልታቸው ልክ እንደ ሚኒሊክ ተሰቅሎ ሁሌም ሲዘከር ይኖር ነበር። ነገር ግን ኢስላም በአኼራ እንጂ በአዱንያ ምንም ነው። ገባ? ገና የቢላልም ታሪክ ይሰራል። አትድከም። እኔ አሁን የክርስቲያን ጓደኞች የምትቀየሙ ካላችሁ ይህ የራሳችሁ ጉዳይ ነው። ምክንያቱም እኔ የሚያስቀይም አይደለም። ሁላችንም እምነታችንን እንወደዋለን፣ እናከብረዋለን። ማንም እምነታችንን ሲነካብን እንዲነካብን አንፈቅድም። እንደዛ እርር ድብን ብግን ሲያደርግህ በራስህ ስሜት ላይ እኛንም እንደዛ ያደርገናል ማለት ነው። እምነታችንን እንወደዋለን። ማንም ሲነካብን አንወድም፣ ግን የማንንም እምነት አንነካም። የማንንም እምነት የማንነካው ፈርተን ተንቀጥቅጠን ሳይሆን እምነታችን ስለማይፈቅድልን ነው። እንደናንተ የሰዎችን እምነት እየተከታተልን ምን አደረጉ ምን ሰሩ የምንል አይደለንም። እምነታችን ህግ አለው። ገባህ? እምነታችን ህግ ያለው እምነት እንጂ የተራከሰ እምነት አይደለም። ሰዎች ባደረጉት በሰሩት የምንቀና ሰዎች አይደለንም። እኛ ቤተ ክርስቲያን ለምን 100 ካሬ ሜትር፣ ሺ ሚሊየን ካሬ ሜትር ተሰጥቷችሁ ቤተ ክርስቲያን አትገነቡም? ደስታችን እንጂ ለእኛ እናንተን ምንም የምናንተን የምንለው ነገር የለም። ምክንያቱም ቱሪስት ቢመጣ ኢትዮጵያ ብታድግ የት ይሄዳል? አብረን ነው የምናድገው። ምክንያቱም ግብር የምትከፍሉት ለመንግስት ነው። ገባህ? ያለማወቃችሁ ነው እንጂ ማለት ነው። ኢስላም አደገ፣ ኢስላም በኢኮኖሚ አደገ ማለት ኢትዮጵያ ወደቀች ወደቀች ወይም ቤተ ክርስቲያን ወደቀች ማለት አይደለም። ቤተ ክርስቲያናችሁን የማጠንከር፣ የማዘመን፣ በሀብት እንትን ማለት የእናንተ የክርስቲያን ወገኖቻችን ስራ ነው። ኢስላምንም የማሳደግ የእኛ ስራ ነው። ስራችን ውስጥ አትግቡ፣ ስራችሁ ውስጥ አንገባም ነው ጥያቄው ማለት ነው። እኔ ግን ደግሜ ደጋግሜ የምነግርህ እበትና ወርቅ ብለህ ለተናገርከው ወደፊትም ኡስታዞች ይህንን ነገር ሊያዩም ሊሰሙም ይችላል። እንዲሁ እንቁላል ቀስ በቀስ በእግሩ ይሄዳል። አንተም ያችን ባልቴት አመጣሁኝ ብለህ ማለት ነው። ሰው ደግሞ ስደተኛ ነው። መሳቅ መዝናናት ይፈልጋል። ሁሉም በየሰው ቤት ነው ያለው። በአሁን ሰዓት ኮሮና ነው። እሳቸው እንደዛ ሲለፈልፉ ምን ሲሉ፣ አዎ ሰው ተዝናንቷል፣ ወደ page ክ ገብተዋል ማለት ነው። ነገር ግን ወደ page ገቡ ማለት ደግሞ አንተ ታዋቂ ሆንክ ወይም ደግሞ አንተን ሁሉም ይወዳል ማለት አይደለም። በስራ እንወድሃለን፣ እናከብረሃለን። ነገር ግን በድርጊት ደግሞ መልሰን እንወቅስሃለን ማለት ነው። ገባ? እንደዚህ ወርደህ አንተ ተከታይ አገኘሁኝ ብለህ የሌላ የራስን እምነት ድምጽ ሆናለሁኝ ስትል የሌሎችን እምነት የምትጋፋ ከሆነ እኛም ደግሞ አለን ለእምነታችን ዛሬም ነገም እንሰዋለታለን ማለት ነው። ገባ? እበትና ወርቅ ላልከው ደግሞ አንተ አይደለህም ሰውን እበት ሰውን ወርቅ የምታደርገው ማለት ነው። ፈጣሪያችን አንድ አላህ ሱብሃነሁ ወተዓላ ነው የምድር የሰማይ ጌታ እንጂ አንተ ባመጣኸው ገለመሌ ወሬ ሰው እበትና ወርቅ ተብሎ አይባልም። እበት ማለት ቆሻሻ ነው። የሰው ልጅ ደግሞ ክቡር ነው። ገባህ? የሰው ልጅ እንደዛ አይባልም። ይህ የመሀይብነት ጥግ ነው እንጂ እውቀት ያለህ ብትሆን፣ የተማርክ ብትሆን፣ የእምነትም ባለሙያ ብትሆን ይህንን ነገር አትናገረውም ነበር ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ ተበሳጭቼ ነበር። የጻፈው ጽሁፍ በጣም ብዙ ነው፣ ግን ከዛ መካከል በጣም አይምሮዬን የነካው ይህ ስለሆነ ነው። በያላችሁበት ሰላማችሁ ይብዛልኝ። መልካም ኢድ ለሙስሊም እህት ወንድሞቼ።